ሰላም፣ እንዴት አላችሁ ወዳጆች? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ በጣም በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት እንደ ዋና ግብአት ቂንጬ ተጠቅሜ እንዴት በሶስት አይነት መልኩ እንደምቀምመውና የሚጣፍጥ ምግብ እንደምሰራ ነው። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ለቂንጬ መቀመሚያ የሚያስፈልገኝን ግብአት ሁሉንም እዚህ ጋር አዘጋጅቻለሁ። ስለዚህ እዚህ ጋር ቂንጬ አለኝ፣ በመቀጠል ጎመን አለ፣ የባቄላ እሸት አለኝ፣ ቲማቲም፣ apple፣ ኪያር፣ ሎሚ፣ celery። በ celery ፋንታ ድንብላልም ማድረግ ትችላላችሁ። ኢትዮጵያ ያላችሁ የማታገኙት ከሆነ celery ውን፣ ቃሪያ፣ ዘይት፣ ሽንኩርት፣ እዚህ ጋር ሁለት ሽንኩርት አዘጋጅቻለሁ። ናና፣ በመቀጠል ኮረሪማ፣ ኮሰረት፣ በርበሬ፣ ቁንዶ በርበሬና ጨው ናቸው። ስለዚህ እኔ አሁን በመጀመሪያ የማደርገው ምንድነው መሰላችሁ? ባቄላውን አብሬ መቀቀል ስለምፈልግ ከቂንጬው ጋር፣ ስለዚህ የባቄላውን እሸት ትፈለቀቀዋለሁ። አሁን የባቄላ እሸት የሚደርስበት ሰዓት ነው። Europe ያላችሁ እንግዲህ ታውቃላችሁ ያንን ብዬ አስባለሁ። ስለዚህ በአቅራቢያችሁ ካለ እንትን ብላችሁ ገዝታችሁ ተጠቀሙ ብዬ እላለሁኝ። በጣም በጣም ቆንጆ ምግብ ነው የሚሆነው። በዚህ ላይ ደግሞ ከምንም በላይ ጤናማ። ሁል ጊዜ ምግብ ስንሰራ ዋናው ነገር ከምኑም በላይ ጤናችንን የጠበቀ፣ ጤናችንን ያማከለ መሆን መቻል አለበት። ኢትዮጵያ ደግሞ አሁን አሁን የዚህ ሰዓት ላይ አላውቅም እንጂ ከዚህ አንድ ለፋሲካ አካባቢ ሽምብራ እንደሚደርስ አውቃለሁ። ባቄላን ባላውቅም ማለት ነው። ስለዚህ እስካሁን ካለ እንግዲህ የሽምብራ እሸት መጠቀም ትችላላችሁ ማለት ነው ይመስለኛል። መጋቢትና ሚያዝያ አካባቢ ነው አለ እንትን የሚደርሰው፣ ምንድን ነው ስሙ፣ ሽምብራ። ስለዚህ በባቄላው ፋንታም አሁን ካለ እንግዲህ እርግጠኛ አይደለሁም መስራት ትችላላችሁ። እንዲሁም ደግሞ በምታገኙ ሰዓት እውቀቱ ካላችሁ መጠቀምና መብላት ትችላላችሁ ወይም ማብሰል ትችላላችሁ ማለት ነው። እንደዚህ እየቀላቀላችሁ። ከዛ ባቄላውን እንደዚህ ፈልፍለን ስንጨርስ ውሃ እንጥዳለን። እኔ 2 ኩባያ ቂንጬ እህል ያዘጋጀሁት። ስለዚህ 4 ኩባያ ውሃ ጨምራለሁ። ሁለት ሁለት ነው የሚይዘው። ከዛ እሳቱን ለኩስና ውሃው እስከሚፈላ ድረስ እጠብቃለሁ። ውሃው ሲፈላ ትንሽ ጨው አደርጋለሁ። ከዛ እሸቱን ባቄላ ጨምራለሁ። በመቀጠል ቂንጬውን አጥቤ እጨምረዋለሁ። ምንም ያህል አላሽቀዳደምኩትም። ቂንጬው እስከሚታጠብ ያለው ሰዓት ብቻ ነው፣ 1 ደቂቃ በግምት የሚሆን። ምክንያቱም ባቄላዋ እሸት ስለሆነ በቶሎ ነው ባቄላው የሚበስለው። ስለዚህ አብራችሁ መጨመራችሁን እንዳትረሱ። የመጀመሪያው መፍለቅለቅ ሲያደርግ እሳቱን እንቀንሰውና ቀስ ብሎ እንዲበስል እናደርገዋለን፣ ክዳኑን ሳንከድን የብረት ድስቱን። ከዛ እንደዚህ ምጥጥ አድርጎ ውሃውን ሲበስል እሳቱን አጠፋለሁ። አወጣውና እገለብጠዋለሁ። እዚህ ጋር ሳህን አዘጋጅቻለሁ። ምንድነው ጎድጓዳ ሳህን ወይም ቦል፣ እንደዚህ ገለብጠዋለሁ እንዲበርድ። ከዛ እንደገና መጥበሻ እንጥድና የመጀመሪያውን ቂንጬ እንቀምማለን ማለት ነው። የምቀምመው እዚህ ጋር ወይም የምሰራው በጎመን ነው። ከዛ ጥቂት ዘይት እናደርጋለን የምታክል። ከዛ ትንሽ ጋል ሲል ዘይቱ ሽንኩርት እንደዚህ ጨምራለሁ። ከዛ ጎመኑን ከትፋለሁ። በተሻለ መጠን ደቀቅ አድርጌ።
ሽንኩርቱ ጠበስ ሲል የከተፍነውን ጎመን እንጨምራለን። አሁን በእንፋሎቱ እንዲበስል በደንብ እሳቱን እንቀንስና እንከድነዋለን። ታያችኋል። በእንፋሎቱ በስሏል። ቀለሙን ሁሉ ቀይሯል። እኔ ጎመኔ ከዚህ በላይ እንዲበስል እፈልጋለሁ የምትሉ ሰዎች ካላችሁ እዚህ ላይ እንግዲህ ትንሽ ውሃ ጠብ አድርጎ ከዛ በኋላ ጎመኑን ከበሰለ በኋላ እስከሚመጥ ድረስ ጠብቃችሁ የጎመኑ ውሃ ማለት ነው። ከዛ በኋላ ከዚህ ቀጥሎ የማደርገውን ሂደት ማድረግ ነው። እዚህ ጋር አሁን እኔ ቅመም እጨምራለሁ፣ ኮረሪማ አደርጋለሁ፣ ቁንዶ በርበሬ፣ ጨው ቂንጬ ውስጥም አድርጌያለሁ። ነገር ግን በቂው አይደለም። ከዛም ኮሰረት እጨምራለሁ። ታይቻላለ። እንደዚህ አደርግና ኮሰረት ቅቤ የምናነጥርበትን ማለት ነው። እንደዚህ አድርጌ እጨምራለሁ። ትልልቅ ግንድ ግንዱ ያው እጄ ላይ ይቀራል እንደዚህ። ስለዚህ እሱን አልጨምረውም። ከዚህ በኋላ ውሃ ያለው ነገር ላይ የሚበስል ነገር ላይ ቢሆን ችግር የለውም እጨምረዋለሁ። ነገር ግን ከዚህ በኋላ ብዙ እሳት ላይ ስለማይቆይ ምናልባት የኮሰረቱ እንጨት አፍ ላይ ሊያውቅ ይችላል ማለት ነው። ከዛ በዚህ ሁኔታ እንዳለ እዚህ ጋር ከቀቀልኩት ቂንጬ ጨምራለሁ። አሁን እንደምታዩት እሳቱን ትንሽ ጨምር አድርጌበታለሁ። ቅድም 3 ላይ ነበር የነበረው። እንቀላቅለዋለን። ተሸዋለ ከመልኩ ማማር በዚህ ላይ እንደምታዩት ፍጹም ፍጹም ጤናማ አጃ በጎመን በባቄላ ምንም ማናገኘው ነገር አለ። ይሄን በልተን ፕሮቲኑን፣ ፋይበሩን፣ ካርባችንን በተመጣጣኝ ሁኔታ አይታለ። አሁን ቃናውን እንዲወስድ ትንሽ እንደዚህ ከደን አደርግና እኔ ደግሞ እስከዛ ቃሪያ አዘጋጃለሁ። እንደዚህ ደቀቅ አድርገን ከትፈን ቃሪያችንን እዛ እንጨምርበታለን። አሁን ይቀመስ። ምን ልበላችሁ ሜልዬ ሱሳሻሽን ነው የምትሉት። ይሄን ሰርታችሁ ቀምሳችሁ ይሄን ያክል ከዘይቱና ከጎመኑ ጋር ከተጠበሰ ይበቃዋል። ስለዚህ በጎመን የቀመምኩትን ቂንጬ በዚህ ተጠናቀቀ ማለት ነው። አያችሁት? ኮሰረቱ ራሱ ሽታው ልነግራችሁ አልችልም። በመቀጠል እንደገና በቲማቲም የምንሰራውን እንደገና እንትን እንላለን፣ ለመስራት እንጥላለን። እንደገና መጥበሻችንን ሽንኩርት ልክ እንደቀደሙ እከትፋለሁ። ሽንኩርት እናደርጋለን። ያዘጋጀሁትን ቲማቲም እንደዚህ ልጠውና ከተፍ ከተፍ ነው የማደርገው። አልቀጠቅጠውም፣ በጣም ብዙ መረቅ እንዳይወጣው እሳቱ ላይ ይወጣዋል በራሱ ጊዜ። ከዛ እንደምታዩት እንደዚህ ሽንኩርቷ ጠበስ ስትል በርበሬ የምጨምረው በርበሬ አንድ የሻይ ማንኪያ ነው። ከዛ የሚያንስ ማድረግ ትችላላችሁ። እንደው በርበሬ ውስጥ ያለው ቅመማ ቅመም እንዲይዝና ያው በርበሬው ትንሽ የቃና ነው እንጂ እንዲያቃጥል ምናምን በጣም ተፈልጎ አይደለም። እንዲሁም ደግሞ ቆንጆ የሆነ መልክ ይሰጠዋል። የእርድ ያክል ነው ማለት ነው የምንጠቀምበት። ያው ከበርበሬ የምናገኘው ጥቅም እንዳለ ሆኖ ውስጡም ያለው ደግሞ ቅመማ ቅመም ይህ ነው የማይባል ጥሩ ቃና ይሰጠዋል። በዚህ ያክል በርበሬው ጠበስ ሲል ቃናውንም በጣም እንዳያቀጣ ተቃጥሎ ቲማቲም እንደዚህ ጨምራለሁ። አሁን በዚህ ገርበብ አደርገውና በደንብ ቲማቲሙ እንዲበስል አደርጋለሁ። ከዛ ይታያችኋል እንደዚህ የቲማቲሙን ውሃ ምጥጥ አድርጎ ከውስጡ የሚያወጣው ማለት ነው። በዘይቱ መጠበስ ሲጀምር ጨው ጨምራለሁ። ቆንዶ በርበሬ እንዲሁም ኮረሪማ። እስከሚጠበስ ቲማቲሙ የምጠብቅበት ምክንያት አንደኛ ያው ይጣፍጣል፣ በጣም አሪፍ ነው የሚሆነው። በመቀጠል ደግሞ አፌ ላይ እንግዲህ ክሬም ነገር ማግኘት አልፈልግም። ገብቷችኋል? የምፈልገው ቂንጬውን እዚህ ጋር አምጥቼ አብሬ ሳዋህደው ፍርፍር ያለ ቂንጬ እንዲሆን ስለምፈልግ ለዛ ነው ማለት ነው። ምንም አይነት ውሃ የማላስቀረው። እንጨምራለን፣ እንደዚህ እንለውሳለን። በደንብ አድርገን መለወስ አለብን። የባቄላው መልክ ራሱ ይታያችኋል እንዴት እንደሚያምር። ከዛ ይቀመሳል። የባቄላው መብሰል ለማሳየት ያክል ይታያችኋል እንዴት እንደሚፈርስ። ስትነኩት ራሱ ፍርስ ነው የሚለው። እሸት ስለሆነ ብዙ እሳት አይፈልግም። ስለዚህ በዚህ መልኩ ሰራን፣ ጨረስን፣ አጠናቀቅን ማለት ነው። የቲማቲሙም በዚህ መልኩ ተጠናቀቀ። አሁን መጥበሻውን አያስፈልገኝም፣ ጨረስኩ መጥበሻ። አሁን ደግሞ ሶስተኛውን በ celery እና በ apple የምሰራውን እንቀምማለን። እንደዚህ በጣም ድቅቅ አድርገን እንከትፋለን። ከዛ ኪያሩንም እንከትፋለን። ከዛ apple ኡንም እንከትፋለን። ከዛ እንደዚህ ከትፈን ካዘጋጀን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር ሎሚ አለኝ። ሎሚውን እንጨምቃለን። ሁለት ትንንሽ ሎሚ እንጨምቃለን ማለት ነው። ጨው ጨምራለሁ። ይህን የሚያክል። ከዛ ቁንዶ በርበሬ ያደርጋለሁ።
እዛ እንደዚህ ዘይት በትንሹ እያረኩኝ አማስላለሁ። ታያችኋል፣ እንደዚህ ክሬም ነገር ሲሆን ማለት ነው። እዚህ ጋር ናና አለኝ። ናና እንደዚህ በእጄ ቅንጥብ ቅንጥብ እያረኩኝ እጨምራለሁ። ለምን እንደመሰላችሁ ናና እንደዚህ በእጅ እንደዚህ ተቀንጥቦ ሲገባ ማለት ነው፣ በኋላ ጥርሳችን ላይ ስናኝከው ቃናውን እንዳለ ነው የምናገኘው። ግን ቅጥቅጥ አድርገን በቢላ ከተን ከጨመርነው ያው ይቀንሳል ማለት ነው ቃናው። ስለዚህ እኛ ደግሞ እንደዚህ በእጃችን ነው ማለት ነው የምንጨምረው። እዛ እዚህ ጋር የከተፍኳቸውን አትክልቶች ጨምራለሁ እንደዚህ። Apple ኡ እንደዚህ አስነካዋለሁ። ሎሚ እንዳይጠቁር። ከዛ በኋላ እዚህ ጋር ያስተረፍኩትን ቂንጬ ጨምራለሁ። እዛ መለወስ። እንደነገርኳችሁ በተመጣጣኝ ውሃ ከቀቀላችሁ ይታችኋል እንዴት እንደሚሆን። እንደዚህ ፍርፍር ያለ ነው የሚሆነው። መጨረሻ ላይ ደግሞ ሰላጣውን የሰራሁት የቂንጮ ሙቀት የሌሎቹን አትክልቶች ጣዕም እንዳይቀይርብኝ ነው። ለምሳሌ apple ኡን እንዳያበስለው ወይም ደግሞ ኪያሩን እንዳያበስለው። ገብቷችኋል ልላችሁ የፈለኩት። ጽድት ያለ አረንጓዴ ሰላጣ። Super duper wow! መልኩ ራሱ apple ኡ፣ ኪያሩ፣ ባቄላው እንዴት እንደሚያስጎመጅ አላውቅም። እንግዲህ እናንተ ካልጎመጃችሁ፣ እኔ ግን በጣም ነው የሚያስጎመጀኝ እንደዚህ አይነት ምግብ፣ ማለቴ ሲታይ የሚያምር ምግብ። እዛ እዚህ ጋር ደግሞ የበርበሬያችንን እናቀርባለን። ቲማቲሙ እንትን አለመኖሩ ምንድን ነው፣ መረቅ አለመኖሩ እንግዲህ ይኸውላችሁ እንደዚህ ፍርፍር እንዲል ይረዳዋል ማለት ነው። ሽታለ ባቄላ በቂንጬ መብላት ማለት ስጋ በቂንጬ መብላት ነው። እዚህ ጋር ደግሞ ምን እናደርጋለን መሰላችሁ? የሚሸት ቅጠል ደግሞ ኩሽናችሁ ውስጥ ሲኖራችሁ ጥቅሙ ይሄ ነው። እንደዚህ ገብቷል ናናም ለማለት ያክል ጠቆም እናደርግና እንደተለመደው እንቀምሳለን። በእውነት ነው የምላችሁ በጣም አሪፍ ነው። ይሄ diet ለምታደርጉ ልጆች በቃ ምንም የማትደራደሩበት አይነት ምግብ ነው። ታውቃላችሁ celery ምን ያህል ጥሩ እንደሆነ፣ ደምን እንደሚያጠራ፣ ብዙ ብዙ ጥቅም አለው። የእያንዳንዱ አትክልት እንግዲህ የራሱ የሆነ ጥቅም አለው። ሁሉም ተዘርዝሮ እንግዲህ አይቻልም። ነገር ግን በጣም ቆንጆና ጤናማ መሆኑን ሳልነግራችሁ አላልፍም። የእውነት ነው የምላችሁ፣ ሞክሩና ንገሩኝ ምን ምን እንደሚል። እንግዲህ ለዛሬ የነበረኝ በሶስት አይነት መልኩ የቀመምኩት የቂንጬ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወደዳችሁት subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።